ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከደቡብ ሬዲዮና ቴሌቪዥን ድርጅት በደቡብ ቴሌቪዥን በየሳምንቱ በዚህ ሰዓት በቀጥታ ስርጭት ወደ እናንተ የሚደርሰው ዋናው ጤናው ፕሮግራማችን ላይ ነው የምንገኘው። ተመልካቾቻችን፣ ከዚህ በኋላ ለአንድ ሰዓት ያህል በቀጥታ ስርጭት ከእናንተ ጋር ውይይት እያደረግን ቆይታ የምናደርግ ነው የሚሆነው። ለዛሬ መወያያ ርዕስ እንዲሆነን የመረጥነው የኩላሊት መድከም ነው። እንግዲህ በዚህ በሽታ በዚህ ህመም አብዛኛው ሰው ህይወቱን ያጣል። እንደ ዓለምም እንደ ሀገርም ከፍተኛ ጉዳት እያደረሰ ያለ የህመም አይነት ነው። በተለይም ከፍ ይላል የኩላሊት ጠጠር፣ የኩላሊት ኢንፌክሽን ይባላል። ይሄኛው ደግሞ ህይወትን ለማሳጣትም የቀረበ ከፍ ያለ ጉዳትም የሚያስከትል ነው። ሕክምናውም እንዲህ በቀላሉ የሚቻል አይነት አይደለም። በዚህ ምክንያት አብዛኛው ሰው ህይወቱን ያጣል። ቅድመ ጥንቃቄ እንድናደርግ፣ ይህ ነገር እንዳያጋጥመን መከላከሉ ላይ ራሳችንን መጠበቅ ስላለብን በከፍተኛ ሁኔታም ስለሚታይ ለዛሬ መወያያ ርዕስ እንዲሆነን መርጠናል። ለአንድ ሰዓት ያህል አብረን ቆይታ እናደርጋለን። ውይይቱን እኔ ነው ተረፈ እመራለሁ። ዳይሬክተራችን ሙሉጌታ ጴጥሮስ፣ በአጠቃላይ ከስቱዲዮ ባለሙያዎች ጋር አብረናችሁ ቆይታ እናደርጋለን። በ046 212 2551 እና 2559 በቀጥታ የስልክ መስመር እየደወላችሁ ጥያቄዎቻችሁን ማቅረብ ትችላላችሁ ማለት ነው። እዚህ ስቱዲዮ እንግዳ አለኝ። ዶክተር ራስዎትን ያስተዋውቁና ወደ ዛሬ ውይይታችን እንገባለን።
በጣም ጥሩ። በጣም አመሰግናለሁ ስለተሰጠኝ እድል። ዶክተር ሙላት ተገኝ እባላለሁ። የውስጥ ደዌ ስፔሻሊስት ሐኪም ነኝ። የዚህ የሐዋሳ ከተማ በግል private clinic የማገለግል ሐኪም ነኝ።
በጣም አመሰግናለሁ ዶክተር ሙላት ተገኝ፣ በዶክተር ሙላት መካከለኛ ክሊኒክ የውስጥ ደዌ ስፔሻሊስት ጥሪያችንን አክብረው እዚህ ስቱዲዮ ድረስ ስለተገኙ ከልብ አመሰግናለሁ። ዛሬ ብቻ አይደለም፣ ከዚህ ቀደም በተደጋጋሚ ለተመልካቾቻችን መረጃ እንዲሰጡ ስንፈልግ ወደ ስቱዲዮአችን ይመጣሉ። ትልቅ አክብሮት አለን።
አመሰግናለሁ።
መልካም፣ እንግዲህ መግቢያ ላይ ለማለት እንደሞከርኩት የዛሬ መወያያ ርዕሳችን የኩላሊት መድከም ነው። ቀጥታ ወደዚህ ከመግባታችን በፊት ግን ተመልካቾቻችን ግንዛቤም እንዲይዙ ስለሚያስፈልግ አጠቃላይ እስቲ ኩላሊት አካባቢና ኩላሊት ላይ የሚደርሱ ጉዳቶችን እንመልከት። ከዛ በኋላ ወደ ዛሬ ወደ ውይይታችን ሀሳብ እንመጣለን።
በጣም ጥሩ፣ አመሰግናለሁ። እንግዲህ ኩላሊት እንደምታውቀው ከሰውነታችን ከሰው ልጅ ሰውነት ክፍሎች ውስጥ major organ ወይም ደግሞ ወሳኝ፣ እጅግ አስፈላጊ፣ በህይወት ለመኖር እጅግ አስፈላጊ ተግባርን የሚፈጽም የሰውነታችን ክፍል ነው። ለምሳሌ ሌሎቹ vital organ የምንላቸው ጉበት፣ ልብ፣ ሳምባ፣ ኩላሊት እነዚህን የመሳሰሉ vital የምንላቸዋለን። ምን ማለት ነው? የነሱ መኖር የግድ አስፈላጊ ነው በህይወት ለመኖር፣ ከሌለ የለም ህይወት ማለት ነው። ለምሳሌ ሌሎች ለምሳሌ አንዳንድ ሰው ለምሳሌ አይን ባይኖር በህይወት መኖር ይቻላል። አፍንጫ እንደዚህ ወይም አንድ እጅ ባይኖር፣ አንድ እግር ባይኖር እንደዚህ በህይወት መኖር ይቻላል። ኩላሊቶች ሁለቱም ከሌሉ፣ ልብ ከሌለ፣ ሳምባ ከሌለ በህይወት መኖር አይቻልም። በዚህ ምክንያት vital organ ወይም ደግሞ በህይወት ለመኖር እጅግ አስፈላጊ የሰውነት ክፍል ብለን እንመድባቸዋለን ማለት ነው። ከዛ ውስጥ እንግዲህ ዛሬ የምንነጋገርበት ኩላሊት ነው ማለት ነው። ኩላሊት አሁን እንደጠቀስኩልህ በህይወት ለመኖር እጅግ በጣም አስፈላጊ የሆነውን ተግባር የሚያከናውኑ ሁለት ኩላሊቶች አሉ የሰው ልጅ ላይ። ከኩላሊት ቀጥሎ የኩላሊት የሚያጣሩ ሁለቱ ቱቦዎች አሉ። በግራ ቀኝ ሰውነታችን ክፍል ነው የሚቀመጡት። በስተጀርባና በጎን በኩል ነው የሚኖሩት የሰው ልጆች ኩላሊቶች። ከዛ ቱቦዎች ይኖራሉ። ከቱቦዎች ተቀብሎ ደግሞ ፊኛ የሚባል አለ። መጨረሻ ላይ ሽንት የሚወጣበት አካል ይሆናል። ስለዚህ በአጠቃላይ ይሄ urinary tract ወይም ደግሞ የሽንት ስርዓት የምንላቸው እነዚህ የተለያዩ አካሎች ናቸው። ዋናው እንግዲህ ኩላሊት ነው ማለት ነው መጀመሪያው አካባቢ የሚኖረው። ነገር ግን የሰው ልጅ በተፈጥሮ የሰው ልጅ አካሎች በውስብስብ በሆነ ግንኙነት እና በትብብር የሚሰራ ነው። ይሄ የኩላሊት ስራ፣ የጉበት ስራ፣ የልብ ስራ በምንልበት ጊዜ በልዩነት በ specialization ወይም በተለየ ሁኔታ የሚያከናውኑትን ተግባር ለማለት ነው እንጂ የሰው ልጅ አሰራር በአጠቃላይ ውስብስብ በሆነ መንገድ በመረዳዳት በመተባበር የሚሰራ function ነው በአጠቃላይ። እና ኩላሊት እንግዲህ vital organ ነው ብለናል። የኩላሊት ዋናው ተግባር ደማችንን በማጣራት ለሰውነታችን አላስፈላጊ የሆኑ ነገሮችን ማስወጣት፣ ሰውነታችን ተጠቅሞባቸው ደግሞ የተረፉ ተረፈ ምርቶችን ከሰውነታችን መወገድ የሚገባውን ቆሻሻ ደምን አጣርቶ የምናጣራበት ወይም ቆሻሻውን ወደ ውጭ መውጣት የሌለበትን ደግሞ መልሶ ወደ ደም cycle የሚያስገባ የሰውነት ክፍል ነው ኩላሊት ማለት ነው። ይሄ ዋናው ስራው ነው። ደምን አጣርቶ ቆሻሻውን በሽንት በኩል ማስወገድ፣ ንጹህን ደግሞ መወገድ የሌለበትን ደግሞ መልሶ ወደ ደም ዑደት ውስጥ እንዲገባ የሚያደርጉ ሁለት ኩላሊቶች ናቸው። ይሄ ዋናው ስራው ነው።
እዚህ ውስጥ እንግዲህ በዝርዝር ደግሞ ስንሄድበት አጥንታችንና ጡንቻችን በአግባቡ እንዲሰሩ፣ በተለይ አጥንታችን በአግባቡ እንዲሰራ የራሱ የሆነ ውስብስብ ተግባር አለው ኩላሊት ማለት ነው፣ ለአጥንት ማለት ነው ተግባር። ሌላው ደግሞ ሶስተኛው ደግሞ ደማችን ውስጥ ደም ስንል ውሃ ብቻ አይደለም ያለው፣ በጣም ብዙ ንጥረ ማዕድኖች አሉ። እነኚህን ንጥረ ማዕድኖች ለእያንዳንዱ የሰውነታችን ህዋሶች፣ ሴሎች፣ ኦርጋኖች ተገቢ በሆነ ሁናቴ ወይም ኬሚካሉ መጠኑ ምጣኔው የተስተካከለ እንዲሆን፣ ተፈጥሯዊ እንዲሆን የሚያመቻቸው፣ የሚያስተካክለው፣ balance ኡን የሚሰራው፣ ኦዲት የሚያደርገው፣ የደማችን ውስጥ ያለውን ኬሚካል የሚያመጣጥነው አንዱ ኩላሊት ነው በዋናነት ማለት ነው። ከሳምባ፣ ከአንጀት፣ ከሌሎች ሰውነቶች ሆርሞኖች ጋር በመተባበር ማለት ነው። ስለዚህ ሁለተኛው ሶስተኛው ስራ ነው። ሶስተኛው አራተኛው ስራ ደግሞ የቀይ የደም ሴል እንዲመረት ለአጥንት ትዕዛዝ የሚሰጥ ሆርሞን ወይም ቀይ የደም ሴል፣ ሰውነታችን ያው እንደምታውቀው ቀይ የደም ሴል በ3 ወር ውስጥ አርጅቶ የሚሞት ሴሎች ናቸው፣ ህዋሶች ናቸው። እነሱ እንዲመረቱም የማድረግ እነኛ አራት ዋና ተግባሮች ያሉት ነው ኩላሊት ማለት ነው። ስለዚህ ኩላሊት ችግር በሚያጋጥመው ጊዜ እነኚህ ከላይ የጠቀስኩልህ በህይወት ለመኖር እጅግ አስፈላጊ የሆኑ ተፈጥሯዊ ተግባሮች ይስተጓጎላሉ ማለት ነው። ስለዚህ እነዚህ ሲስተጓጎሉ የኩላሊት መድከም ወይም የኩላሊት የስራው መስተጓጎል ወይም መክሸፍ፣ መታመም፣ በጸና መታመም ልንለው እንችላለን ማለት ነው።
መልካም። አሁን መንስኤዎቹ እነዚህ ሊሆኑ ይችላሉ።
እነኚህ ነው መንስኤዎቹ አይደለም ያለ አሁን ያወራናቸው በአጠቃላይ ተግባሮቹ ናቸው።
አገልግሎቱ።
የኩላሊት ዋና አገልግሎቶች function ኑ ተግባሩ ምንድን ነው? ኩላሊት okay አለ በተፈጥሮ ግን መኖሩ አላማ አለው። ማንም ነገር ማንም በዚህ universe፣ በዚህ ጽንፈ ዓለም ውስጥ የተፈጠረ ፍጡር ሁሉ ስራ አለው፣ ተግባር አለው። እንደዚያ ሁሉ ኩላሊቶች ተግባር አላቸው። ስለዚህ እነዛ ዋና ተግባሮች ብዬ ከላይ አራት የጠቀስኩልህ ደምን በማጣራት ከሰውነታችን መወገድ የሚገባው፣ እንደምታውቀው እንግዲህ ወጪ ገቢ አለ አይደለም? እንመገባለን፣ ከውጭ ምግብ እናስገባለን፣ አየር እናስገባለን። እነኚህ ሁሉ ደግሞ ከገቡ በኋላ ስራቸውን ይሰሩና ተብላልቶ ተረፈ ምርቱ የምንጠቀምበትን ተጠቅመን ሌላው መውጣት አለበት። Excretory organs የምንለው ወይም ደግሞ ቆሻሻን ከሰውነታችን የማስወገድ ስርዓት አንዱ የኩላሊት ነው። የአንጀት ሌላው ነው። የትንፋሽ የመተንፈሻ አካል ሌላው ነው። ቆዳችን ሌላው ነው። እነኚህ እንግዲህ ከሰውነታችን ውስጥ ሰውነታችን፣ ህዋሶቻችን፣ አካሎቻችን በህይወት ለመኖር በሚያደርጉት የተፈጥሮ ሂደት የሚፈልጉትን ነገር ይወስዳሉ፣ ይኖራሉ። ከዛ በኋላ ግን ሁልጊዜም ተረፈ ምርት እንደ ፋብሪካ ነው። ጥሬ ዕቃ ታስገባለህ፣ የምታደርገውን ትሰራለህ፣ የሚፈለግ ምርት ይመረታል፣ የማይፈለግ ደግሞ የግድ የማይቀር ተረፈ ምርት መወገድ አለበት።
መልካም
ስለዚህ ኩላሊት አንዱ የማስወገጃ ስርዓት ነው። ደምን በማጣራት ቆሻሻን በሽንት በኩል ማጣራት።
መልካም።
ሁለተኛው እንዳልኩ ማመጣጠን፣ የደማችን ውስጥ ያለው ኬሚካል መጠን ሶዲየም፣ ፖታሲየም፣ ኤሌክትሮን፣ ውሃው ራሱ የውሃው መጠን የሚያመጣጠነው ከልብ ጋር፣ ከሆርሞኖች ጋር፣ ከአንጀት ጋር፣ ከሳምባ ጋር በትብብር ነው። በነገራችን ላይ የኩላሊት የራሱ special ስራ አለው፣ ሌሎች ደግሞ የራሳቸው አለው። ግን በትብብር ነው። የደም ግፊታችን እኮ የሚያመጣጥነው የተስተካከለ ደም ግፊት፣ የተስተካከለ ሰውነታችን ውስጥ የውሃ መጠን እንዲኖር፣ ኬሚካሎቹ የተመጣጠኑ እንዲሆን። ምክንያቱም የሰው ልጅ ህዋሶች በተፈጥሮ environment ኣቸው ሊኖሩበት የሚፈልጉት በተፈጥሮ ዲዛይን የተደረገላቸው environment አለ። ያ ወጥ እንዲሆን፣ የተስተካከለ እንዲሆን፣ ለህዋሶቹ የተመቸ ሁኔታ እንዲፈጠርላቸው የሚያመቻቸው balance ኡን የሚሰራው ኩላሊት ነው ማለት ነው በዋናነት። ሌላው ያው ቀይ የደም ሴል ለማምረት አስተዋጽኦ ያደርጋል ያልኩህ ነው። ሌላው የአጥንት ተግባር፣ አጥንት ተግባሩን በተለይ የካልሽየም የፎስፌት መመጣጠንን የሚያስተካክለው በኩላሊት እርዳታ ነው። ስለዚህ እነኚህ አራት በህይወት ለመኖር የሰው ልጅ እያንዳንዱ የሴሎቻችን ህዋሶቻችን የሚፈልጉት ተግባር ነው። ይህን ተግባር ኩላሊት ይፈጽማል ማለት ነው።
መልካም። መልካም። መጀመሪያ አካባቢ እነዚህን ተግባር የማይፈጽም ከሆነ ነው የኩላሊት መድከም የሚለውን ሀሳብ ስናነሱልኝ ነው። እንምጣ ወደ ኩላሊት መድከም ወደሚለው ሀሳብ እንምጣ። ምናልባት ግን ከዛ ቀድመን ኩላሊት ላይ የሚደርሱ ጉዳቶችን በተወሰነ ደረጃ ለማየት እንሞክር። ምን ምን ጉዳቶች አሁን ከኩላሊት መድከም ውጪ ኩላሊት ላይ ምን ምን ችግር ሊፈጠር ይችላል?
በጣም ጥሩ። የኩላሊት መድከም አንድ ህመም አይደለም። የኩላሊት መድከም በአጠቃላይ በተለያዩ ምክንያቶች ኩላሊት ላይ ችግር በሚፈጠር ጊዜ ምክንያቶቹ ብዙ ናቸው። እነኛ ብዙ ምክንያቶች ኩላሊት ላይ ችግር በሚፈጠር ጊዜ ኩላሊት የወትሮ የተለመደው ተፈጥሯዊ የሆነው ስራውን አይሰራም ማለት ነው። ስለዚህ ተፈጥሯዊ የሆነውን ስራውን በማይሰራበት ጊዜ የሚመጣውን ምልክት፣ የሚመጣውን የበሽታ ሁኔታ የኩላሊት መድከም ትለዋል፣ ውጤት ነው ማለት ነው። እነዛ ምክንያቶቹ ብዙ ናቸው። አሁን እንዘረዝራቸዋለን። እነሱ ምክንያቶች ሰውነታችን ውስጥ በሚያጋጥመው ጊዜ ኩላሊት ላይ ጫና ይመጣል ማለት ነው። ስለዚህ ኩላሊት ቅድም ያልኩን ስራዎች መስራት በሚሳነው ጊዜ የሚመጡት ምልክቶች kidney failure ወይም ደግሞ የመጨረሻ ውጤት ነው። Kidney failure ወይም የኩላሊት መስነፍ ወይም የኩላሊት አለመስራት ወይም የኩላሊት መክሸፍ ልትለው ትችላለህ። እነኚህ ውጤቶች ናቸው። ምክንያቶቹ ግን ብዙ ናቸው። ልንከፋፍላቸው እንችላለን። ጊዜያዊ የኩላሊት ህመም ወይም የአጭር ጊዜ ወይም ደግሞ acute renal failure የምንለው አለ። የቆየ ወይም የሰነበተ የኩላሊት ለምሳሌ ከ3 ወር በላይ ከሆነ ጉዳቱ፣ የኩላሊት ችግሩ ላይ የደረሰው ከ3 ወር በላይ እና ከዛ በላይ የቆየ ከሆነ የቆየ ስር የሰደደ የኩላሊት ህመም እንለዋለን። ከዛ በታች ከሆነ ጊዜያዊ በድንገት የተፈጠረ የኩላሊት ህመም ልንለው እንችላለን ማለት ነው። ስለዚህ እነኛ ምክንያቶቹ እንግዲህ አሁን ቅድም እንዳልኩ የኩላሊት መድከም ወይም መክሸፍ ሁለት ዋና ዋና ክፍሎች አሉ። ጊዜያዊና የቆየ ወይም ዘላቂ የሆነ ወይም ስር የሰደደ ልንለው እንችላለን። ምክንያቶቹ የሁለቱም ተመሳሳይ ናቸው። ጊዜያዊ ችግር የፈጠረው ምክንያት ወይም cause ከቀጠለ ያው ዘላቂ ሆነ ማለት ነው። ስለዚህ ምክንያቶቹን እንግዲህ
አሁን ማየት እንችላለን። ምናልባት ኩላሊት ደከመ የሚባለው ምን ሲሆን ነው የሚለውን አሁን ለማየት ሞክረናል። እሱ ላይ ሀሳቡን ያጠናቅቁና መንስኤዎቹ ምንድን ናቸው? አሁን አጋላጭ ምክንያቶቹ ለጊዜያዊውም ወይንም ለረዥም ጊዜውም የኩላሊት መድከም መንስኤ ሊሆኑ ይችላሉ ተብለው የሚታሰቡት በሳይንሱም የሚባሉት ምንድን ናቸው?
በጣም ጥሩ። በመጀመሪያ ያንን ስናጠናቅቀው ኩላሊት ደከመ ወይም ከሸፈ የምንለው የኩላሊት የተለመደ ተግባሩን መስራት ሲያቆም ነው። ምልክቶች አሉት። ምልክቶችም ላይኖሩት ይችላሉ። በላቦራቶሪ በሕክምና ባለሙያ የሚረጋገጥ አንድ ሰው ኩላሊቱ fail አድርጓል አላረገም የምትልበት specific የሆነ የሚቆጠር የሚለካ criteria ዎች አሉት። በምርመራ የሚገኙ በላቦራቶሪ ምርመራ፣ በሽንት ምርመራ፣ በደም ምርመራ እና በ imaging፣ በ ultrasound፣ በራጅ የምናገኛቸው ምን ሲሆን function test ኦች አሉ። ኩላሊት ስራውን በትክክል እየሰራ መሆን አለመሆኑን የምናረጋግጥባቸው test ኦች አሉ። ምልክቶችም አሉ። እንግዲህ በእነዚህ ምልክቶችና በእነዚህ የላቦራቶሪ ማረጋገጫዎች አንድ ሰው ኩላሊቱ fail አድርጓል፣ ጊዜያዊ ነው ወይስ ዘላቂ፣ የቆየ ነው ወይስ የቅርብ ጊዜ የሚለውንም እንደዚሁ እንከፋፍለውና ከዛ በኋላ okay ምንድን ነው ምክንያቱ ወደሚለው እንሄዳለን ማለት ነው። እንግዲህ የኩላሊት በሽታዎች በጣም በርካታ ናቸው። ለዚህ ለኩላሊት ስራ መስተጓጎል ለምሳሌ አሁን ይሄ ጊዜያዊ የምንለውን እንኳን ብንወስደው ኩላሊት ራሱ እነዚህ ሁለት ኩላሊቶች በግራና በቀኝ አሉ ብለናል። ራሱ ኩላሊት ውስጡ እንግዲህ እንደምታውቀው ኩላሊት የደም ስር አለው፣ ቱቦዎች፣ ቀጫጭን ቱቦዎች አሉት፣ መሸፈኛ አለው። ከዛ ሽንት ካጣራ በኋላ የተጣራውን ሽንት ይዞ ወደ ፊኛ የሚያጓጉዝ ቱቦዎች፣ ትልልቅ ቱቦዎች አሉ፣ ureter የምንላቸው። እንግዲህ እነኚህ ሁሉ ጉዳት በሚደርስባቸው ጊዜ የኩላሊት ህመም ይፈጠራል። እንደ በሶስት እንኳን ብንከፍለው ቅድመ ኩላሊት ወይም ደግሞ ከኩላሊት በፊት ባለ ችግር፣ ኩላሊት ራሱ እነዚህ ሁለት ኩላሊቶቹ ችግር ሳያጋጥማቸው ነገር ግን ከኩላሊት በፊት ከደም ስር ጀምሮ ወደኋላ ሌላ ቦታ ከኩላሊት ውጭ ያለ የሰውነታችን ክፍል በሚያጋጥም ጊዜ ለኩላሊት የሚተርፍ ችግር ይኖራል። አንድ ሁለተኛ ራሱ ኩላሊቱ ሌላ ቦታ ሳይሆን በዋናነት ኩላሊቱ የኩላሊት አካል የኩላሊት ክፍል በሚጎዳበት ጊዜ የሚመጣው፣ ከኩላሊት በኋላ ያለው የኩላሊት ክፍል ለምሳሌ ፊኛ ሊሆን ይችላል፣ ወይም ቅድም ያልኩ ሁለቱ ትልልቅ ቱቦዎች በሚዘጉበት ጊዜ ሽንት ወደ ታች ማስተላለፍ ካቃተ ያው ዞሮ ዞሮ ወደ ኋላ backfire ያደርግና ኩላሊቱ ችግር ያጋጥመዋል ማለት ነው። ስለዚህ እነዚህ ሁሉ ምክንያቶች እንግዲህ ቅድም እንዳልኩ የኩላሊት ዋና ተግባሩ ማጣራት ነው ብለናል። Filter ማድረግ ነው። ፊልትሮ ነው፣ የደም ፊልትሮ ነው። ይሄ ፊልትሮ ምን ሲያገኝ ነው filter የሚያደርግ? ደም ኩላሊት መድረስ አለበት አይደለም? በትልልቅ የደም ስሮች አሉ፣ ወደ ኩላሊት ደም ይመጣለታል። ያንን የመጣለትን ኩላሊት አጣርቶ ቆሻሻውን በሽንት በኩል እንዲሄድ፣ መውጣት የሌለበትን ደግሞ አጣርቶ መልሶ ወደ ልብ ይመልሳል ማለት ነው። ይህንን ተግባር እንግዲህ የደም ፊልትሮ ልትለው ትችላለህ። ይህንን ለማድረግ ደም ማግኘት አለበት።
የደም ግፊት የተስተካከለ ደም ልባችን በትክክል ሲሰራ፣ ጉበታችን በትክክል ሲሰራ፣ ከአንጀት ወደ ልብ ደም ሂደት የተስተካከለ በሚሆንበት ጊዜ፣ የደም ስሮቻችን የተስተካከሉ በሚሆንበት ጊዜ፣ ሰውነታችን ውስጥ ያለው የውሃ መጠን፣ የደም መጠን፣ የኬሚካል መጠን የተስተካከለ በሚሆንበት ጊዜ ለኩላሊትም ይደርሰዋል ማለት ነው። እነኛ አሁን ያልኩ ነገር ልብ ላይ ችግር ካለ፣ የደም ግፊታችን የተስተካከለ ባለመሆኑ ምክንያት ለኩላሊት የሚደርሰው ደም ካነሰ ኩላሊት ምንም ባይሆንም እንኳን በተዘዋዋሪነት ኩላሊት ስራውን አቆመ ማለት ነው። ምክንያቱም ማጣራት አይችልም ካልደረሰው ማለት ነው። ነገር ግን ደሙም የተስተካከለ ሆኖ ልብም ችግር ሳይኖረው ሌላ ቦታም ችግር ሳይፈጠር ኩላሊቱ በራሱ ደግሞ በተለያዩ ምክንያት በኢንፌክሽን ሊሆን ይችላል፣ በደም ግፊት ሊሆን ይችላል፣ በስኳር ምክንያት ሊሆን ይችላል፣ ወይም ደግሞ አለርጂ ልክ autoimmune የምንላቸው የአለርጂ በተለያዩ መድኃኒቶች ኩላሊትን የሚረብሹ መድኃኒቶች በመውሰድ ሊሆን ይችላል። እንዳልኩ በኢንፌክሽን ሊሆን ይችላል። አንዳንድ ጊዜ ደግሞ በዝርያ በተፈጥሮ የኩላሊት ችግሮች አሉ። የማጣራት ሁኔታውን የሚያስተጓጉል በዝርያ የሚተላለፉ የዘር የኩላሊት በሽታዎች አሉ። እነዚህ ሁሉ እንግዲህ በአንድም በሌላ መልኩ ኩላሊት ላይ ጫና በሚያሳድሩ ጊዜ ኩላሊት ስራውን መስራት ይሳነዋል ማለት ነው። ስለዚህ ኩላሊት መስራት ካቆመ ወይም ደግሞ ካልተሳነው አንደኛ የሽንት መጠን ይቀንሳል፣ ሽንት ማምረት ራሱ ያቆማል ማለት ነው ማጣራት ሲያቅተው፣ ወይም ደግሞ የሚያጣራው ነገር ያልተስተካከለ ይሆናል፣ ወይም ደግሞ በኩላሊት በኩል ወደ ውጭ ወደ ሽንት መውጣት የሌለባቸው ኬሚካሎች ያልፋሉ ማለት ነው። ማጣራት በትክክል ካልቻለ መመለስ የሚገባቸው ንጹህ ሆነው ወደ ሽንት በሽንት በኩል መውጣት ያልነበረባቸው ጥሩ የምንፈልጋቸው ሰውነታችን የሚፈልጋቸው ኬሚካሎች ይለቃቸዋል ማለት ነው። ወይም ደግሞ ወደ ሽንት መውጣት የሚገባው ቆሻሻ ደግሞ ተመልሶ ወደ ደማችን ወደ ሰውነታችን ይመጣል ማለት ነው። ያኔ ደግሞ ቆሻሻ ቆሻሻ ነውና ሴሎቻችን ላይ በሚከማችበት ጊዜ ሰውነታችን በአጠቃላይ ይረበሻል ማለት ነው። ምክንያቱም አየህ ይሄ ቆሻሻ መውጣት የሚገባው ቆሻሻ ደም ውስጥ እኮ ነው ያለው። ደም ውስጥ ማለት ሁሉም ሰውነታችን ላይ circulate ያደርጋል ማለት ነው። ስለዚህ ይሄ መውጣት ያለበት ቆሻሻ ደማችን ውስጥ circulate በሚያደርግበት ጊዜ አንድም የሰውነት ክፍል የማይጎዳ የለም። ምክንያቱም ደም ውስጥ ስለሆነ ያለው ልባችንም ይደርሰዋል፣ ሳምባችንም ጉዳቱ ይደርሰዋል፣ አንጀታችን ጉዳቱ ይደርሰዋል፣ ቆዳችን ጉዳቱ ይደርሰዋል፣ ነርቮቻችን ጉዳቱ ይደርሰዋል፣ አጥንታችን ጉዳቱ ይደርሰዋል። ምንም የሚተርፍ የሰውነት አካል የለም። ምንም። ለምን? ያ መውጣት የሚገባው ቆሻሻ ደም ውስጥ ነው ያለው። ደም ማለት ደግሞ እያንዳንዱ ሴሎቻችን ያለ ደም ህይወት የለም። ስለዚህ በዚህ ምክንያት ምልክቱ ራሱ የትየለሌ ይሆናል ማለት ነው። ለምን? ልብ ላይ ከሆነ የበለጠ ጉዳት ያለው የልብ ህመም ምልክት ይዞ ይመጣል። አጥንቱ ከሆነ ችግር ያጋጠመው የአጥንት ምልክቶች ይመጣሉ። ጨጓራ ላይ ከሆነ ችግር ያለው የጨጓራ ምልክት ይኖራል። ደም ማነስ ያመጣል። እነኚህ እንግዲህ በርከት ያሉ የጊዜያዊና ዘላቂ ወይም ደግሞ የቆየ complication ኖች ወይም ደግሞ በዚህ ምክንያት ተጓዳኝ የበሽታ ምልክቶች ይመጣሉ ማለት። ስለዚህ ለዚህ ነው ከመጀመሪያ ላይ ኩላሊት እጅግ በጣም ወሳኝና vital organ ነው። በህይወት ለመኖር እጅግ አስፈላጊ የሚሆኑ ለሁሉም ሰውነታችን አስፈላጊ የሆኑ ተግባር የሚፈጽም የሰውነት አካል ነው ያልኩት ለዚህ ነው።
መልካም ተመልካች አለ አስተናግደን እንመለስ። ዶክተር hello፣ ተመልካቻችን ጤና ይስጥልን። ማን እንበል? Hello፣ አየር ላይ ነው ተመልካቻችን፣ ድምጾትን ከፍ ያድርጉ። Hello፣
አቤት አቤት።
እሺ፣ አሁን እያደመጥኖት ነው። ማን እንበል?
ዳመነ ይባላለሁ። ከዳውሮ ነው ደወልኩት።
እሺ፣ ከዳውሮ ይቀጥሉ።
እኔ አሁን ከብዙ ጊዜ ከ10 ዓመት በላይ ነው ኩላሊት እየታመምኩ ያለሁት።
እሺ።
እዛ ሆስፒታል ስሄድ ጥቁር አንበሳ እያለሁ አብዛኛው ሕክምና የተሰጠው ውሃ ነበረ። ስጠጣም አሁን እንደገና አሞኝ ሲሄድ ደግሞ ኢንፌክሽን አለ ተባለ። ከዛም ደግሞ አብዛኛው መድኃኒትም ወስጃለሁ ውሃ ጠጣ ተብዬ እያለሁ አሁን ደግሞ እጅግ ብሶኝ ግራ በኩል እየታመመ እያለ ተኝቻለሁ። አሁን ለዚህ የሚሆን መፍትሄ ካለ ብዬ ነው አሁን ቲቪ እየተከታተልኩ የደወልኩት።
መልካም። እስቲ ቆይ ዶክተር ጥያቄ ካለው ይጠብቁ። ዶክተር ጥያቄ አለው።
ሌሎች ተጓዳኝ የህመሞች ለምሳሌ ስኳር፣ ግፊት ወይም የልብ ህመም ወይም በተከታታይነት የሚወስዱት መድኃኒት ይኖራል ለተለያየ ምክንያት?
ሌላ ችግር የለኝም።
Hello ተመልካቻችን፣
ሌላ ችግር የለኝም።
እድሜዎት ስንት ይሆናል? እድሜዎት ስንት ይሆናል?
እድሜ 41 ነው።
እሺ፣ እናመሰግናለን።
እሺ፣ እናመሰግናለን። ይከታተሉን። ወደ በኋላ ላይ ምላሽ ይኖረናል። ሌላ ተመልካች አለን የስልክ መስመራችን ላይ። ሄሎ፣ ጤና ይስጥልን ተመልካቻችን፣ ማን እንበል ከየት ነው?
Hello፣ ጤና ይስጥልን።
አብሮ ይስጥልን። ማን እንበል ከየት ነው?
ከሙሉጌታ ከቆቦ።
እሺ ተመልካቻችን ሙልጌታ፣ ከኋላዎት የቴሌቪዥን ድምጽ ይሰማናል። ድምጻችን እያስተጋባ ነው። በደንብ መደማመጥ እንድንችል እባክዎትን ቴሌቪዥኑን ያጥፉ። ካልሆነም በተንቀሳቃሽ ስልክ ከሆነ የሚያወሩን ወደ ውጭ ይውጡልን።
እሺ፣ ዘግቼዋለሁ። እሺ።
እሺ፣ አሁን ይቀጥሉ።
እሺ፣ ሙሉጌታ እባላለሁኝ እና ስለ ኩላሊት ሕክምና ነው እና እያወራችሁ ያላችሁት እና የሆነ ሀሳብ ልሰጥ ፈልጌ ነው።
እሺ።
ከታመምኩኝ ወደ 8 ዓመት ምናምን ነገር ሆኖኛል እና በጣም ስሜቱ አለ። በቃ ታይ ይሄ ከአካባቢ ያለ ቱቦ እሱ አካባቢ ላይ በጣም ይበላኛል እና በተደጋጋሚ ሕክምና ሲሄድበትኝ የኩላሊት ጠጠር ነው ነገር ይሉኛል። ከዛ ወደ 10 አይሰማም?
እያደመጥኖት ነው፣ ይቀጥሉ።
ወደ 12 ጊዜ 13 ጊዜ አልትራሳውንድ ተነስቻለሁ። ግን አንዳንድ ጊዜ ያለብህ ይሉኛል፣ አንዳንድ ጊዜ የለብህም ይሉኛል እና መጨረሻ ላይ CT scan ምናምን ሲነሳ ደግሞ የለብህም አሉኝ ደግሞ። ከዛ እሱን ትቼ ደግሞ እንትን የሆነ አንጀት አካባቢ ላይ ቁስለት አለ ምናምን ተብዬ ወደ endoscope ነው ምናምን የሚባል መሳሪያ ደግሞ እሱን ታይቼ እሱ ላይ ደግሞ ነፃ ነህ ተባልኩኝ። ግን በቃ ሁለመናዬን ይበላኛል። በቃ በተለይ ይሄ ጎንና ጎኔን ያቃጥለኛል፣ ጀርባዬን ያቃጥለኛል። በቃ እዚህ ቱቦን አካባቢ ላይ በጣም ነው የሚበላኝ። ለሌለ ሽንት ሽንት ነው የሚለኝ። ውሃ በተደጋጋሚ ወደ 5 ዓመት ነው 6 ዓመት ያህል መጠጥ እጠጣለሁ፣ ግን ምንም ለውጥ አላመጣሁም እና በቃ ጤና ያደረስብኝ።
እሺ ዶክተር ጥያቄ አሉት?
ግልጽ ነው።
እሺ እናመሰግናለን። ይከታተሉን፣ ወደ በኋላ ምላሽ ይኖረናል። ሌላ ተመልካች አለን በስልክ መስመራችን ላይ። ሄሎ ጤና ይስጥልን። ማን እንበል ከየት ነው? ተመልካቻችን ድምጾት በጣም ዝግ ያለ ነው። እባክዎትን ከፍ ያድርጉልን።
Hello።
አቤት፣ ማን እንበል?
Hello፣ ይሰማኛል፣ ይሰማኛል። Hello።
እሺ እርስዎንም እያደመጥኖት ነው። ማን እንበል?
ከአዲስ አበባ።
እሺ ከአዲስ አበባ ይቀጥሉ።
ሌላ ነው።
አቤት።
እንትን
እሺ አንዴ ቴሌቪዥኖትን ይዘጉልናል ወይንም ወደ ውጭ ወጥተው ያወሩናል። ድምጽ ያስተጋባል በደንብ እንድንደማመጥ።
እሺ አሁን ይሰማኛል።
አሁን ይሰማል።
አሁን ይሰማኛል።
እሺ የእርስዎንም እያደመጥን ነው፣ ይቀጥሉ። እሺ ተቋርጧል። የተከበራችሁ ተመልካቾቻችን እባካችሁ በስልክ መስመራችን ስትገቡ ቴሌቪዥናችሁ ከኋላ ክፍት ባይሆን ጥሩ ነው፣ በደንብ እንድንደማመጥ ሰዓታችንንም እንድንቆጥብ ስለሚያስፈልግ። ሌላ ተመልካች አለን ዶክተር፣ አስተናግደን እንመለስ። ሄሎ ጤና ይስጥልን።
Hello።
አቤት፣ ማን እንበል?
እንድሪስ እባላለሁ ከኮምቦልቻ ነው።
አንድሪስ ከኮምቦልቻ ይቀጥሉ።
ሰላም ነው?
ሄሎ።
Hello።
እያደመጥኖት ነው፣ ይቀጥሉ።
ባለቤቴ ነበረች። አሁን በዚህ ወር ላይ አጋጣሚ አሟት ነበረና ሆስፒታል ስወስዳት ኢንፌክሽን ነው ብለው ሆስፒታል ወስጃት ነበርና ኢንፌክሽን ነው ብለው መድኃኒት ሰጧት። አሁን ለውጥ ነበራት። ደግሞ በዚህ 2 ቀን እግሯ እያበጠ መጣ። እግሯ ጧጧ ስትነሳ ታነክሳለች። ጧጧ ስትነሳ ታነክሳለች እግሯን። ከዛ በኋላ ያው ሙቀት ሲሰማት normal ትሆናለች። ጧጧ እግር ስትነሳ ሁልጊዜ ታነክሳለች እና እግሯ አሁን ያው እያበጠ ነው። እስኪ ለዛ ያለው እንትን ለማለት ነው።
እሺ ዶክተር ጥያቄ አሉት?
አይ ግልጽ ነው።
እሺ እናመሰግናለን። ምላሽ ይኖረናል ወደ በኋላ ይከታተሉን። ሌላ ተመልካች፣ እሺ ሌላ ተመልካች አለን። ሄሎ ጤና ይስጥልን።
አብሮ ይስጥልን።
ማን እንበል ከየት ነው?
ኢማም ከአዲስ አበባ።
ከአዲስ አበባ ይቀጥሉ።
እኔ ምንድን ነው ያለብኝ ችግር ሽንት አሁን እንደዚህ መቋጠር አይታሰብ፣ በቃ ላይ ላይ ነው የምለቀው፣ መቋጠር አልችልም። እና አብዛኛው ደግሞ ጫት ምናምን ስቅም የበለጠ እንትን ይጎላል።
እና ይሄ ነው ጥያቄ። እና ምንድን ነው ይሄ ምክንያቱም ሳስቅም በቃ በደቂቃም ቢሆን ፋታ አይሰጠኝም። በቃ መቋጠር የሚባል ነገር አይታሰብ። ሳልቅም ደግሞ በቃ የተወሰነ ደቂቃ ነው እንጂ መቆጣጠር አልችልም። ወዲያው ነው የሚያጣድፍ።
መልካም ዶክተር ጥያቄ አሉት? እሺ፣ እናመሰግናለን። ምላሽ ይኖረናል፣ ይከታተሉን። ሌላ ተመልካች አለን በስልክ መስመራችን ላይ። Hello፣ ጤና ይስጥልን። ተመልካቻችን አየር ላይ ኖት። Hello hello። እሺ፣ ሌላ ተመልካች እስኪገባ ድረስ እኛ ውይይታችንን እንቀጥል። ዶክተር፣ እንግዲህ ከመጀመሪያው ጀምሮ ምልክቶችንም መንስኤዎችንም ለመነካካት ሞክረናል። ግን አሁን እርስዎ ሲጠቅሱልን ከነበረው ባሻገር አንድ ሰው ያው የኩላሊት ህመም፣ የኩላሊት መድከም በአንድ የሚመጣ ነገር አይደለም፣ በ process የብዙ ችግሮች ውጤት ነው ብለውናል። ግን የተለየ ምልክት አሁን ሰው ምልክቶች አሁን የአጭር ጊዜና የረዥም ጊዜ የሚባለው ላይ ምልክቶቹ የተለያዩ ናቸው፣ ተመሳሳይ ናቸው? ምልክቶች ውስጥ ምንድን ናቸው? ምልክቶች ውስጥ አላቸው ወይ? አንድ ሰው ራሱን ጠርጥሮ ወደ ጤና ተቋም መሄድ አለብኝ ብሎ እንዲያስብ የሚያስችሉ ነገሮች።
በጣም ጥሩ። ይሄ በጣም ወሳኝ ነገር ነው። በአንዴ ሊመጣ ይችላል። በሰዓታት፣ በቀናት፣ አንድ ሰው በቀናት ውስጥ፣ በሰዓታት ውስጥ ኩላሊቱ shut ሊያደርግ ማለት fail ሊያደርግ ይችላል። ስለዚህ ጊዜያዊ የምንለውም እሱን ነው። አንድ ሁለተኛ ነገር ምልክቶቹ ተመሳሳይ ናቸው ያልከው እየቆየ በሚሄድበት ጊዜ chronic ሲሆን በጣም የቆየ የመቆየት ምልክቶችና ጊዜያዊ ምልክቶች አሉ። ምልክትም ላይኖር ይችላል። በነገራችን ላይ አንድ ሰው ኩላሊቱ fail ማድረጉን እንኳን ሳያውቅ incidentally ለምሳሌ ለሌላ ነገር እግረ መንገዱን check በሚደረግበት ጊዜ የሚያውቅ አለ። በነገራችን ላይ ምልክቶቹ ኩላሊት ሙሉ በሙሉ fail ከማድረጉ በፊት ወይም ደግሞ ደረጃ አለው። እንደው በአንድ ጊዜ አሁን እንደተባለው acutely በፍጥነት fail ሊያደርግ ይችላል። ነገር ግን reserve አለ የኩላሊት። አየህ፣ የተወሰነ የኩላሊት አካል ተጎድቶ እንኳን በተቻለ መጠን ኩላሊት ራሱን በራሱ regenerate በማድረግ፣ compensate በማድረግ፣ በማስተካከል ቢያንስ የወትሮ ስራውን ለመስራት ይሞክራል። በተፈጥሮ ማለት ነው፣ እያካካሰ ይሰራል። በዚህ ምክንያት ምልክት ላናይ ሁሉ እንችላለን፣ ወይም ደግሞ ምልክቶቹ በጣም ትንሽ ሊሆኑ ይችላሉ፣ ወይም ደግሞ ምልክቱ ቆይቶ ሊከሰት ይችላል። ስለዚህ አንዱም አስቸጋሪ የሚያደርገው አንደኛ ሁለት ኩላሊት ነው ያለን፣ ሁለተኛ reserve የተወሰነ percent የኩላሊት ጉዳት ደርሶ እንኳን በቀሪው የኩላሊት ክፍል በህይወት ለመኖር የሚያስችለውን ያክል መስራት ይችላል። ለምሳሌ አሁን አንድ ሰው በአንድ ኩላሊት ይኖራል አይደለም? በአንድ ኩላሊት ብቻ የሰው ልጅ መኖር ይችላል። ያኛው የሁለቱን ኩላሊት ደርቦ መስራት ስለሚችል ማለት ነው። ልክ እንደዛ ሁሉ የኩላሊቱ ጉዳት መጠን በጣም እስካልበዛ ጊዜ ድረስ ምልክቱ ሁሉ ላይኖር ይችላል። ይሄ ነው አስቸጋሪ የሚያደርገው። እና አሁን እንግዲህ risk factor ኦች ወይም ደግሞ ለዚህ የሚያጋልጡ ነገሮች በሚያጋጥሙ ጊዜ እነሱን ገና ሳይታመም checkup ወይም ደግሞ ኩላሊቱንና የልቡን function በአግባቡ በትክክል ስራ ላይ መሆኑን በየጊዜው frequent የሆነ በአመት ሁለት ወይም ሶስት ጊዜ፣ በተለይ ደም ግፊት፣ ስኳር ያላቸው ሰዎች፣ እድሜያቸው any person ከ40 ዓመት በላይ ያለው ሰው regular checkup ያስፈልገዋል። በተለይ ደም ግፊት፣ ስኳር ወይም ደግሞ በዘር የኩላሊት ህመም ያላቸው፣ እንደዚህ ልዩ ልዩ risk ያላቸው፣ በጣም ወፍራም የሆኑ ሰዎች፣ ለዚህ የሚያጋልጡ ባህሪ ያላቸው፣ ለምሳሌ መጠጥ ወይም ሲጋራ የሚያጨሱ ሰዎች፣ እነኚህ እንግዲህ ከሌላው ሰው በተለየ የተለየ risk ስላላቸው ክትትል ያድርጉ። የኩላሊቱ function ኣቸውን ሁኔታቸውን በአመቱ ሶስት ወይም ሁለት ጊዜ check ማድረግ አለባቸው የሚባለው እኮ ለዚህ ነው። ምክንያቱም ምልክት ላይኖርም ይችላል፣ ወይም ምልክቱ ቆይቶ ሊሆንም ይችላል የሚታየው፣ ወይም ደግሞ አሁን ቅድም ጥያቄዎቻችን ሲጠይቁ እነኚህ ቀለል ያሉ ምልክቶች የኩላሊት ጉዳቶች፣ ጠጠሮች፣ ኢንፌክሽኖች ስላሉ የኩላሊት ህመም ስላለ fail አረገ ማለት ላይሆን ይችላል። ምክንያቱም በቀላሉ አይደለም ኩላሊት fail የሚያደርገው። ለምሳሌ አንድ ሰው አንድ ኩላሊቱ ላይ ጠጠር ቢኖር ኩላሊቱ totally fail አረገ ማለት አይደለም። ምክንያቱም ይሄኛው ኩላሊት intact እስከሆነ ጊዜ ድረስ፣ ስራ ላይ እስከሆነ ጊዜ ድረስ በዚህኛው ኩላሊት የተለመደውን ስራውን ሊሰራ ይችላል። ስለዚህ ከህመም ያለፈ፣ ከመጠዝጠዝ ያለፈ check ሲደረግም ራሱ የኩላሊት የመስራት ወይም ደግሞ ተግባሩን የተፈጥሮ ተግባሩን እየሰራ መሆኑን ስታረጋግጥም normal ይሆናል።
ጠጠር እያለበትም ወይም ኢንፌክሽን እያለበትም ማለት። ስለዚህ ሁሉም ህመሞች ወደ failure ያደርሳሉ ማለት አይደል። ግን በሂደት በመደጋገም በመደጋገም ኩላሊቱ ዛሬ ነገ እየቆየ በሚሄድ ጊዜ ኩላሊቱም በራሱ በተፈጥሮ ያንን ለማካካስ፣ ያንን ለመቋቋም፣ ያንን ያጋጠመውን ችግር ለመወጣት የራሱን ጥረት ያደርጋል። ይህ ሁሉ ሂደት አልፎ ከአቅሙ በላይ በሚሆንበት ጊዜ ነው ኩላሊቱ fail የሚያደርገው ማለት ነው እንጂ በእያንዳንዷ የኩላሊት ችግር ቀኑን ሙሉ እኮ ኩላሊት ሲያጣራ በሚውልበት ጊዜ ቀኑን ሙሉ ብዙ አይነት ኬሚካሎች challenge፣ ብዙ አይነት ኢንፌክሽኖች፣ ብዙ አይነት የተፈጥሮ ጣጣዎችን ያልፋል። ይሄ ሁሉ አድርጎ ሲያቅተው የሚፈጠረውን ነው last የመጨረሻ ውጤት ነው የኩላሊት failure ወይም የኩላሊት መድከም ብለን የምናወራው እንጂ fail ከማድረጉ በፊት ያሉ ብዙ ምልክቶች፣ ብዙ ህመሞች ይኖራሉ። ስለዚህ አሁን ጠያቂዎቻችን ሲጠቅሱት እንደነበረው ጠጠር የኩላሊት failure ምክንያት ሊሆን ይችላል። አዎ። ኢንፌክሽን የኩላሊት failure ምክንያት ሊሆን ይችላል። አዎ። ደም ግፊት የኩላሊት ምክንያት፣ ስኳር የኩላሊት ኢንፌክሽን ምክንያት ሊሆን ይችላል። መድኃኒቶች ምክንያት ሊሆን ይችላሉ። ተፈጥሯዊ ነገሮች ሊሆኑ ይችላሉ። እድሜ እየገፋ በሚሄድበት ጊዜ ይሄ ተፈጥሯዊ ነው። የ aging አንዱ አካል ነው። የእድሜ እርጅና አንዱ አካል ነው። እንደ ማንኛውም የሰውነታችን ክፍል ተግባሩንም ሆነ structure ኡን ወይም ደግሞ አካላዊም ሆነ ተግባራዊ ለውጥ እየቀነሰ እየቀነሰ ይሄዳል በእድሜ ምክንያትና እነዚህ ሁሉ ምክንያቶች ተደማምረው የሚመጣው ውጤት ነው የኩላሊት failure የምንለው።
መልካም። ምናልባት እኚህ ናቸው ምልክቶቹ ተብለው መጠቀስ ቢችሉ።
በጣም ጥሩ። የኩላሊት ህመም ምልክቶች በጣም ብዙ ናቸው። እንዳልኩ አሁን ቅድም ለምሳሌ እብጠት ሲባል ነበረ። ከምግብ ማስጠላት ጀምረህ ራስ ምታት፣ ትኩሳት፣ ማቅለሽለሽ፣ ማስመለስ፣ ሆድ ህመም፣ እግር ማበጥ፣ ማስመለስ፣ እነኚህ በጣም በርካታ የሆኑ ቆዳ ላይ የምታያቸው ምልክቶች አሉ። የጡንቻ መሸማቀቅ፣ የጡንቻ ህመም፣ የአጥንት ህመም፣ የቆዳ ላይ ለውጥ፣ የቆዳ ማፈክፈክ፣ እንደ ዱቄት የሚመስሉ ነገሮች ወይም ደግሞ የቆዳ መሰነጣጠቅ፣ እነኚህ የነርቭ ችግር ሊያጋጥም ይችላል። ደም ግፊት ሊከሰት ይችላል በኩላሊቱ ምክንያት። ደም ግፊት ለኩላሊት ህመም ምክንያት ይሆናል። ኩላሊት ህመም ደግሞ መልሶ እንደገና ለልብ ምክንያት ይሆናል። በሳል መልክ ሊመጣ ይችላል። አንድ ሰው ደረቱን ሊያፍነው ይችላል። ምክንያቱም ውሃ ሰውነት ውስጥ በሚጠራቀምበት ጊዜ በአግባቡ ውሃን የውሃ ኦዲት ነው የኬሚካል ኦዲቱ balance ከወጪ ቀሪ balance በሚበላሽበት ጊዜ ሰውነቱ ውሃ ያጠራቅማል ማለት ነው። ስለዚህ የእግር እብጠት እንደመጣ ሁሉ ሆድም ውስጥ እብጠት ሊኖር ይችላል። ደረት ውስጥ እብጠት ሊኖር ይችላል። የልብ መሸፈኛ በውሃ ሊሞላ ይችላል። ልብ ራሱ ሊያብጥ ይችላል። የልብ ጡንቻ ራሱ የመስራት ሂደት ችግር ሊያጋጥመው ይችላል። ሳምባው ውሃ ሊቋጥር ይችላል። የደም ማነስ ሊያጋጥመው ይችላል። እነኚህ ሁሉ በሙሉ ተደማምረው የነዚህ ሁሉ ምልክቶች ለምሳሌ የልብ ድካም ምልክት ሊኖረው ይችላል። ሰውየው ማፈን ሊኖረው ይችላል። ማሳል ሊኖረው ይችላል። አክታው ላይ ደም ሊኖረው ይችላል። እነኚህ ሁሉ እና specific አይደሉም ብዙዎቹ። ለምሳሌ አንዳንዴ የልብ ድካም ነው ሰውየው ያለው ወይም ህመምተኛው የልብ ድካም ነው ወይስ የኩላሊት failure? አንዳንዴ የኩላሊት failure፣ የልብ failure፣ የሳምባ failure በሕክምና ካልሆነ በስተቀር በምልክቶቹ ልትለዩ አትችልም። ለምሳሌ ኩላሊቱ fail ያደረገ ሰውና ጉበቱ fail ያደረገ ሰው፣ ልቡ fail ያደረገ ሰው more or less ተመሳሳይ አይነት ምልክቶች፣ ምክንያቱም እነኚህ የጠራሁልህ ኦርጋኖች በትብብርና በቅንጅት ነው የሚሰሩት። አንዱ ለአንዱ እየተቀባበለ ነው፣ እየተለዋወጡ ነው function እንትን የሚሉትና ምልክቶቹ የነዛ ኦርጋኖች ምልክት ሊመስል ይችላል። ለምሳሌ አንድ ሰው ኩላሊቱ fail አድርጎ በደረት ማፈን ሊመጣ ይችላል። ሰበቡ ኩላሊት ነው። ነገር ግን የመጣበት ምልክት የልብ ድካም ሊሆን ይችላል። Okay። ስለዚህ ይሄኔ የልብ ምት ሊሆን ይችላል፣ የደረቱ ውጋት ሊሆን ይችላል፣ ማፈን ሊሆን ይችላል። ወይም ቆዳው ላይ ደግሞ ቆዳው ላይ የሌለ የቆዳ ምልክት ልክ ቆዳው ላይ ብቻ ያለ ሊመስል ይችላል፣ ግን ምክንያቱ የኩላሊት ይሆናል።
በምርመራ ነው የሚታወቁት።
ስለዚህ አሁን የፊት ማበጥ፣ የሰውነት ማበጥ በአጠቃላይ አንዱ የሚያመጣው የኩላሊት ችግር ነው። ነገር ግን የልብ ድካምም የሳምባ ችግርን በሚያጋጥም ጊዜ፣ የጉበት ችግርን በሚያጋጥም ጊዜ እንደዚሁ የሰውነት ማበጥ ሊኖር ይችላል። ይሄ ጎንና ጎን ላይ ማመም የተለመደ ህመም ነው። ኩላሊት ጎንና ጎን ስላለ ጎንና ጎን ህመም ማለት ሁል ጊዜ ኩላሊት fail ስላደረገ ወይም ኩላሊት ስለታመመ ላይሆን ይችላል። እዚህ አካባቢ ጡንቻ አለ፣ አጥንት አለ፣ ነርቭ አለ። እነኚህ ሁሉ ህመም በሚያጋጥም ጊዜ እዚህ ኩላሊት አካባቢ ጎንና ጎን ህመም ሊኖር ይችላል። Okay። አሁን ብዙ ጊዜ ሰው አሁን በተለይ በሚዲያም በምንም ብዙ ትኩረት እየተደረገ ስለሆነ አሁን አሁን በቃ ሰው ጎንና ጎን በሚያመው ጊዜ በጣም sensitive ነው፣ ይፈራል፣ ይሰጋል፣ ይመረመራል ምናምን። ነገር ግን ኩላሊቱ ምንም ላይሆን ይችላል። ስለዚህ ጎንና ጎን ያመመው ሰው ሁሉ ኩላሊቱ fail አድርጓል ወይም ከ failure መልስ ወይም fail ከማድረጉም ውጪ ጥቃቅን የኩላሊት ህመሞች ሊኖረውም ላይኖረውም ይችላል። ስለዚህ ይሄ መለየት አለበት። ይሄ ህመም የኩላሊት ነው ወይስ ከኩላሊት ውጭ ሆነ የሚለውን ማወቅ ያስፈልጋል። ስለዚህ ምልክቶቹ እንግዲህ ብዙ ናቸው ማለት ነው።
መልካም ዶክተር፣ ምናልባት እነዚህ ምልክቶች ከሌላ የበሽታ አይነት ጋርም ስለሚገናኙ እነዚህ አይነት ምልክቶች ተመልካቾቻችን ሲሰማቸው ቸል ማለት ሳይሆን ወደ ጤና ተቋም ሄዶ ምርመራ ማድረግ ተገቢ ነው። ቆዳ ሲቀየር፣ ጡንቻ አካባቢ መሸማቀቅ ሲመጣ፣ ራስ ምታት፣ የምግብ appetite ሲዘጋ፣ ከሌሎች የቀላል የህመም ጋር አገናኝቶ ቤት ውስጥ ችግሩን ለመፍታት ቸል ከማለት ይልቅ ወደ ጤና ተቋም መሄዱ ተገቢ ነው። ይህ መልእክታችን ነው። ተመልካች አለን በስልክ መስመራችን ላይ እናስተናግድ። ዶክተር ሄሎ፣ ጤና ይስጥልን።
ጥያቄ ነበረኝ።
እሺ መጠየቅ ይችላሉ፣ ግን ማን እንበል? ከየት ነው?
ከደብረ ዘይት ዘየደ እባላለሁ።
እሺ ከደብረ ዘይት ይቀጥሉ።
አሁን ጥያቄ ስለ ልብ ህመም ማለት ነው።
ስለ ልብ ህመም።
አዎ፣ አንዳንድ ጊዜ በጣም ያልበኛል።
እሺ።
አዎ ያመኛል እና እግሬ ምናምንም አንዳንድ ጊዜ ደግሞ እብጠት ምናምን ይኖራል ወደ ታችኛው ብብቴ ስር ማለት ነው።
እሺ።
አዎ።
ጨረሱ ጥያቄዎትን?
አዎ ይሄ ምልክት ነው።
እሺ እናመሰግናለን።
ያልበኛልም ያው አንዳንድ ጊዜ በጣም ነው
Okay ድካም
በጣም ላብ ይበዛብኛል።
እሺ እናመሰግናለን። ይከታተሉን፣ ምላሽ ይኖረናል ወደ በኋላ ላይ። ምንም እንኳን ተመልካቻችን ያነሱት ጥያቄ ከዛሬው ርዕሰ ጉዳያችን ጋር የማይገናኝ ቢሆንም ነገር ግን ለተመልካቻችን ክብር ሲባል ዶክተር የሚወስድ ደዌ ስፔሻሊስት እንደመሆናቸው መጠን ከዚህ ጋር ተያይዞ ምላሽ ይሰጡታል። ሌላ ተመልካች አለን በስልክ መስመራችን ላይ። ሄሎ ጤና ይስጥልን።
አብሮ ይስጥልን።
ማን እንበል? ከየት ነው?
ያለው ነኝ ከጎጃም ከደብረ ማርቆስ።
እሺ ከደብረ ማርቆስ ይቀጥሉ።
እኔ በቅርብ የሆነ አካል ጉዳት ደርሶብኝ ነበር። እዛን እንትን ጎንና ጎኔን በጣም ያመኛል እና በዚህ የተያያዘ ልጠይቅ ነበር። ምናልባት
እሺ ዶክተር ጥያቄ አሉት? እሺ
እና ሽንቴንም ያቃጥለኛል። ሽንቴንም ያቃጥለኛል።
ልቤን ሽንቴን።
ሽንቴን ያቃጥለኛል።
እሺ እሺ እናመሰግናለን። ይከታተሉን፣ ምላሽ ይኖረናል።
እሺ
እሺ ሌላ ተመልካች አለ ይለናል ዳይሬክተራችን። ሄሎ ጤና ይስጥልን።
ሄሎ ሰላም።
ማን እንበል? ከየት ነው?
አይዳ እባላለሁኝ።
እሺ አይዳ ይቀጥሉ።
ጥያቄ ምን መሰለህ፣ ከዚህ በፊት እህቴ ኩላሊቷን ታማ ኩላሊትሽ fail አድርጓል ብለዋት መድኃኒት አዘዙላት። Fail አድርጓል ከተባለ በኋላ መድኃኒቱን አዘዘላትና ዶክተሯ ይህን መድኃኒት ወስደሽ ካልሆነ ወደ እጥበት ትገቢያለሽ አላት። አሁን ጥያቄ የኔ ምን መሰለህ፣ አንድ ሰው ኩላሊቱ fail ካደረገ በኋላ ወደ እጥበቱ ነው የሚገባው ወይስ መድኃኒት ይታዘዝለታል? ሁለተኛ ነገር ከ2 ወር በኋላ ምናምን ነገር checkup ነበራትና ስትሄድ መድኃኒቱ ሰውነትሽን ተቀብሎታል፣ ሰውነትሽ መድኃኒቱን ተቀብሎታል ካላት ኋላ በሶስተኛው ቀን ምናምን ህይወቷ አለፈ። እና እኔ ሁሌ ጥያቄ የሚሆንብኝ ነገር አለ። እንዴት ነው ማለት በሕክምና ምን ያክል ነው ማወቅ የሚቻለው? አንደኛ ነገር ኩላሊቷ fail ካደረገ በኋላ መድኃኒት አዘዘላት ለ2 ወር ያክል ማለት ነው። ከዛ በኋላ checkup ስትሄድ ደግሞ ሰውነትሽ መድኃኒቱን ተቀብሏታል በአራት በሶስተኛው ቀን ህይወቷ አለፈ። እና ይሄንን ነገር እስኪ ማብራሪያ ቢሰጡ።
እሺ እናመሰግናለን። ዶክተር ጥያቄ አሉት? እሺ ይከታተሉን፣ ምላሽ ይኖረናል። ተመልካቻችን ሌላ ተመልካች አለን በስልክ መስመራችን ላይ። ሄሎ ጤና ይስጥልን።
ሄሎ።
አቤት ይሰማል። ድምጾትን ከፍ ያድርጉልን። ማን እንበል? ከየት ነው?
ከአዲስ አበባ ነው።
እሺ ከአዲስ አበባ ተመልካቻችን ግን ድምጾትን ከፍ ያድርጉልን።
እሺ እኔ የምጠይቀው አሁን ጎንና ጎንን ያመኛል። ከአሁን በፊት ጠጠር ተብዬ ነበር እና አሁን ያነ ጠጠር አሁን ደጋግሜ ሄጄ ሳይ ለውጥ አምጥቷል አሉኝ። ግን አሁን ሽንቴ ምን ቶሎ ሽንቴ መቆጣጠር ያቅተኛል። ሲሸና ሁላ ቶሎ ቶሎ ያጣድፈኛል። አሁን ተደጋግሜ ሄጄ ሳየው አንዳንዴ ኢንፌክሽን ነው ይሉኛል። ግን እስካሁን ምንም መፍትሄ አላገኘሁም። እሱን ለመጠየቅ ፈልጌ ነው።
እሺ ዶክተር ጥያቄ ያሉት? እሺ እናመሰግናለን። ይከታተሉን፣ ምላሽ ይኖረናል። በበርካታ ተመልካቾች አስተናግደናል። ጥያቄዎቻቸውን መልሰን ሰዓት ካለን ወደ በኋላ ሌላ ተመልካች የምናስተናግድ ነው የሚሆነው። ከዛ በፊት ግን እኔ አንድ ጥያቄ ልጨምር ዶክተር። ምናልባት ቅድም ከእድሜ ጋር ተያይዘው እያነሱልን ነበር፣ ከኩላሊት መድከም ጋር ተያይዞ በተለይ ከ50 እዛ አካባቢ ያሉ እድሜዎች እድሜ ከፍ ሲል እንደ መንስኤም ሊጠቀሱ የሚችሉ ነገሮች ይኖራሉ። ከእድሜ ጋር ተያይዞ ከሚመጡ ተጓዳኝ ችግሮች ጋር ተያይዞ አልፎ አልፎ ይሄ ነገር በህፃናት ላይም ይከሰታል፣ በጨቅላ ህፃናት ላይም በልጆች ላይም የሚል ጽሁፍ አይቻለሁ እና መንስኤው አንድ ሊሆን ይችላል ወይ? ከዚህ ጋር ተያይዞ በጾታ ደረጃስ በተጋላጭነት ረገድ ልዩነት ይኖረዋል ወይ?
No፣ የኩላሊት ህመም እንደ ማንኛውም እንደ ብዙዎቹ ህመም በየትኛውም እድሜ የሚከሰት ነው። ህጻናትም for that matter ያልተወለዱ ገና ያልተወለዱ ልጆችም ላይ ሊያጋጥም ማህፀን ውስጥ እያለ ሊያጋጥም የሚችል ነገር ነው። ነገር ግን እንደ ሁል ጊዜም ቢሆን ሰውነቶቻችን እድሜ እየገፋ በሄደ ቁጥር፣ ለምሳሌ አሁን ዛሬ ጉዳያችን የኩላሊት ስለሆነ የኩላሊት የማጣራት አቅሙ glomerular filtration rate ወይም ደግሞ በደቂቃ ምን ያህል ml የአንድ ሰው ኩላሊት ያጣራል ይታወቃል በሳይንስ። ምን ያህል ያ rate ኡ የማጣራት ችሎታው በደቂቃ ውስጥ እድሜ እየጨመረ በሄደ ቁጥር ከ40 በኋላ እያሽቆለቆለ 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 ነው የሚሄደው፣ እየጨመረ አይደለም የሚሄደው። Normally እንደዚህ አይነት plateau ነው የሚኖረው። ግራፉ ይለያል እና ከህፃን ጀምረህ ልክ እየጎለበተ growth and development የምንለው እድገትና መጎልበቱ መዳበሩ እድሜያችን ከህፃን ወደ ጎልማሳነት እያደገ እያደገ ሄድና then እድገት ደረጃውን ይጨርስና ከዛ ማሽቆልቆል ይጀምራል። ይሄ የአብዛኛው የሰውነታችን ክፍል ስርዓት ነው እና ህፃናቶች ላይ አይከሰትም ለማለት አይደለም። ማንኛውም ጾታ፣ ማንኛውም የሰው ልጅ ላይ፣ ማንኛውም የሰው ልጅ የኩላሊት failure የማያጋጥመው የሰው ልጅ የለም። ግን በ proportion በምታይበት ጊዜ ከጥቁሮችና ከነጮች ዝርያም አስተዋጽኦ አለው፣ ልዩነት አለው። ልክ አሁን ደም ግፊት፣ ስኳር ልዩነት በዝርያ እንዳለው ሁሉ፣ ሴቶችና ወንዶች ላይ መጠነኛ ልዩነት እንዳለው ሁሉ፣ እድሜ ላይ መጠነኛ ልዩነት እንዳለው ሁሉ፣ ለምሳሌ በዝርያ ለምሳሌ በጣም ጥቁሮች ደም ግፊት ላይ በብዛት ስኳር የሚበዛባቸው፣ በተለይ የዚህ የኩላሊት ችግር ከደም ግፊትና ከስኳር ጋር epidemiology ወይም ደግሞ ከዛ ስርጭት ጋር በጣም ይገናኛል። ምክንያቱም አብዛኛዎቹ በተለይ የ chronic ወይም ደግሞ ስር የሰደደ የኩላሊት መድከም ወይም የኩላሊት failure ዋናዎቹ 2/3 በሚባል ደረጃ ከ60 እስከ 70% ያለውን ምክንያት የሚሸፍኑት እነዚህ ደም ግፊትና ስኳር የሚባሉት ስለሆኑ ማለት ነው። እና ያው ዋናዎቹ ምክንያቶች እነዚህ ናቸው። ግን እድሜ አይገድበውም፣ በህፃናትም ሊከሰት የሚችል ነው ለማለት ነው። መጠኑ ግን ይለያያል ለማለት ነው።
መልካም ተመልካቾቻችን፣ ዶክተር ሙላት ተገኘን የምትፈልጉ በዶክተር ሙላት መካከለኛ ክሊኒክ ውስጥ ታገኛላችሁ። ሐዋሳ ትሩፋትን ወደ TTC የሚወስደውን አስፓልት ይዛችሁ ስትሄዱ በስተግራ በኩል ታገኛላችሁ ማለት ነው። ዶክተር፣ ወደ ተመልካቾቻችን ጥያቄ እንግባ። በርከት ያሉ ጥያቄዎች አሉ። አንድ ላይ ተጨምቀው የሚመለሱ ጥያቄዎች አሉ ወይስ በቅደም ተከተል እናያቸው ሁሉ ነው?
በቅደም ተከተል ናያቸው። ብዙዎቹ የምልክት ጥያቄዎችና ምን ይሻላል የሚል ነው። በተለይ ይሻላል።
ሊያጋልጠን ይችላል ወይ?
በቅደም ተከተል ብናያቸው ይሻላል።
መልካም። ከዳውሮ ነው የመጀመሪያው ተመልካቻችን የደወለልን። ወደ 10 ዓመት ወደ 16 ዓመት ያህል ይጠገኛል በኩላሊት መታመም ከጀመርኩ። የመጀመሪያ አካባቢ ጠጠር ነበር የተባልኩት። በጊዜ ሂደት የተለያዩ ምርመራዎችን ሳደርግ ኢንፌክሽን የሚባል ነገር አለ፣ ግን ምንም ለውጥ የለውም በሁለቱም በኩል። ያው still ሕክምናውን እየተከታተልኩ ነው፣ ያመኛል።
ይሄ እንግዲህ ጠጠር ኩላሊት ጠጠር በራሱ fail የሚያደርግበት ምክንያት ሁለቱም ኩላሊት ሙሉ በሙሉ በሚባል ደረጃ obstruct በሚያደርግበት ጊዜ ወይም ደግሞ ሽንት ወደ ታች የመሄዱን ስርዓት በሚከለክልበት ጊዜ ኩላሊቱን ከጥቅም ውጭ በሚያደርገው ጊዜ ነው እንጂ እንደዚህ በቀላሉ ደቃቅ አሸዋዎች፣ ጠጠሮች ወይም የተወሰነ ወይም አንዱ ኩላሊት ብቻ ምናምን ከሆነ ኩላሊት ወደ fail ወደ ማድረግ ደረጃ አይደርስም። ምክንያቱም ቢያረግም በነገራችን ላይ ስር የሰደደ ወይም የቆየ የኩላሊት failure በምንልበት ጊዜ ደረጃ አለው፣ stage አለው። ማለት እንደ ባንዴ እንትን የምናደርገው ሳይሆን ምን ያህል ነው መስራት ከሚገባው ሁለቱም ኩላሊቶች መስራት ከሚገባቸው ምን ያህል ነው የቀነሱት የሚለውን ከግምት ውስጥ አይተህ አሁን አምስት ደረጃዎች አሉ። Recent የሆነን እንኳን stage 1፣ ደረጃ 1፣ ደረጃ 2፣ ደረጃ 3፣ ከዛ ደረጃው ከፍ እያለ ደረጃ 4 እና 5 ሲደርስ ሙሉ በሙሉ ኩላሊቱ ከጥቅም ውጭ ወይም ደግሞ ኩላሊቱ ምንም ሌላ artificial ኩላሊት ካልተጠቀመ በስተቀር ወይም ኩላሊት ካልተቀየረ በስተቀር፣ በኦፕሬሽን በተክለ ነቀላ ካልተቀየረ በስተቀር ኩላሊቱ የዛ ሰው ኩላሊት ለመኖር የሚያገለግለውን ስራ በማይሰራበት ጊዜ ደረጃ 4፣ ደረጃ 5 ደረሰ ወይም end stage renal failure የምንለው ደረጃ ላይ ደረሰ እንላለን። ከዛ በፊት ለምሳሌ ደረጃ 1 እና ደረጃ 2 በምታይበት ጊዜ እንደ ማንኛውም እንደ አብዛኛው በትክክል በላቦራቶሪ በጥንቃቄ እንደው ካላየኸው በስተቀር እንዳለበት ሁሉ ላይታወቅ ይችላል። ስለዚህ ደረጃው ይወስነዋል። ይሄ ጎንና ጎን ያመኛል፣ አሁንም ጠጠሮች አሉ፣ ነገር ግን fail አላረገም ተብያለሁ ምናምን፣ fail ላያደርግ ይችላል ህመም እያለ። ምክንያቱም እንዳልኩ አሁን አንድ ኩላሊት ላይ ከሆነ፣ አንዱ ኩላሊት perfectly normal ከሆነ፣ እየሰራ ከሆነ ጠጠሩ እንትን ሊያደርግ ይችላል። ጠጠር ኦፕሬሽን ከተሰራ በኋላ ደግሞ ጠጠር form የሚያደርጉም ሰዎች አሉ። ምክንያቱም originally cause ኡ ምንድን ነው፣ ምክንያቱ ምንድን ነው ጠጠር የሚሰራበት የሚለው ታውቆ ያ ካልታከመ በኦፕሬሽን ከወጣ በኋላ በቀዶ ሕክምና ከተስተካከለ በኋላ አንዳንዴ ጠጠሩ ተመልሶ form የሚያደርግበት ምክንያት ሊኖር ይችላል። ስለዚህ ህመሙ ቢኖርም ኩላሊቱ fail ሳያደርግ ወይም ደግሞ የ failure ደረጃው ዝቅተኛ ሆኖ በህይወት ጤናማ ህይወትን የሚያስኬዱ ሰዎች ስላሉ የዚህ 10 ዓመት 12 ዓመት የመቆየቱ ደረጃ በዛ ሊሆን ይችላል። ወይም ደግሞ ሌሎች ተጋላጭ የሚያባብሱ ይሄን ነገር የሚያባብሱ ህመሞች ስለሌሉት ይሆናል ይሄን ያህል የቆየው እና ጎንና ጎን መታመም ወይም ጠጠር ስላለ ኩላሊቱ fail አድርጓል ማለት ላይሆን ይችላል።
መልካም። ስለዚህ ህክምናውን መከታተል አለበት።
ህክምናውን መቀጠል፣ ደረጃው ምንድን ነው ብሎ መጠየቅ፣ ሌላ ተጨማሪ ነገር አለ ወይ፣ ከጠጠሩ ውጭ ሌሎች ነገሮች አሉ ወይ፣ የኩላሊት function ኑ ደረጃው ምን ያህል ነው፣ የህክምናው ደረጃስ ምን ያደርጋል፣ መጠንቀቅ ያለበት ይሄንን ማብራራት ያስፈልጋል።
መልካም። ሌላኛው ተመልካቻችን ሙልጌታ ነው። እንግዲህ እሱም ከታመምኩ ወደ 8 ዓመት ሆኖኛል። ቱቦ አካባቢ በጣም ይበላኛል። ወደ 14 ጊዜ አልትራሳውንድ ተነስቻለሁ። መጀመሪያ አካባቢ ጠጠር ነው ተብዬ ነበር። አሁን ድረስም ህመሙ አለ። ውሃ በደንብ እጠጣለሁ፣ ግን ምንም አይነት ነገር የለም ነው።
Well፣ እንግዲህ CT scan እና እነዚህ በነገራችን ላይ በአልትራሳውንድ አንዳንዴ ሊሳትም ይችላል፣ አንዳንዴ እንትን ሊያደርግ ይችላል። ከ CT scan ይልቅ አንዳንዴ አልትራሳውንድ የሚጠቅምበትናል። ከአልትራሳውንድ ይልቅ CT scan የሚጠቅምበት ሁኔታ አለ አንዳንድ በሽታዎች ላይ ማለት ነው። አሁን አልተሻለኝም ሲባል ለምሳሌ ኩላሊቱ fail ሳያደርግ እኮ chronic illness ይኖራል ማለት ወይም ደግሞ የ failure ደረጃው ከፍ ሳይል ማለት ነው። ስለዚህ አልትራሳውንድ ላይ ምንም አይነት የ size ም የ structure ም ችግር ሳይኖር፣ ጠጠር ሳይኖር፣ ያበጠ ነገር ሳይኖር ወይም መጠኑ ሳይቀንስ እኮ functionally ችግር ሊያጋጥመው ይችላል። የመስራት አቅሙ ሊቀንስ ይችላል። ስለዚህ አልትራሳውንድ አንዱ ምርመራ ነው። ነገር ግን በአልትራሳውንድ ብቻ የአንድን ሰው የኩላሊት functional status ሙሉ በሙሉ ማወቅ አይቻልም። ሌሎች ተጓዳኝ ነገሮችንም በመጨመር የኩላሊት ደረጃውን በትክክል ማወቅ ያስፈልጋል። ይሄ እንግዲህ diagnose የትም ዓለም ያለ ነው። Diagnosis ን የሰው ልጅ ነው እኮ diagnose የሚያደርገው፣ ማሽኖቹም የሰው ልጅ ነው የሰራቸው እና nearly 100% ሁሉን ይታወቃል ማለት አይደለም። ነገር ግን ያው ተጨማሪ further ምርመራ ማድረግ ያስፈልጋል። አሁን አንዳንድ ጊዜ ምልክት ይኖራል፣ የህመም ምልክት ይኖራል። ነገር ግን functionally በ objective በሆነ በላቦራቶሪ እና በምንመረምረው ምርመራ በምናይበት ጊዜ ጥሩ ሊሆን ይችላል። አንዳንድ ሰው ደግሞ በላቦራቶሪ ምልክቱም ብዙም ሳይኖረው ግን በ objective በሆነው ምርመራ ደግሞ የተባባሰ ነገር፣ እንደዚህ ልዩነቶች ይኖራሉ። በዚህም ብቻ ሳይሆን በሌሎች ሕክምና። ስለዚህ እኔ recommend ማድረገው ምንድን ነው፣ further የኩላሊቱን ደረጃ እና ሌሎች ተጓዳኝ ነገሮች አለመኖሩን check ማድረግ አስፈላጊ ነው።
መልካም። ሌላኛው ተመልካቻችን እንድሪስ ነው ከኮምቦልቻ። ባለቤቴ የኩላሊት ኢንፌክሽን ተብላ ነበር። በጊዜ ሂደት ግን ጤናዋ እየተስተካከለ መጥቷል። አሁን አሁን ከቅርብ ጊዜ በኋላ ግን እግሯ በጣም ያብጣል፣ ያስነክሳታል። ይሄ ነገር ከኩላሊት ኢንፌክሽን ጋር የተገናኘ ሊሆን ይችላል ወይ?
ሊሆንም ላይሆንም ይችላል። አሁን እንግዲህ ኩላሊት ኢንፌክሽን አንዱ ኩላሊት fail እንዲያደርግ በተለይ parenchymal የሆነ interstitial በጣም recurrent የሆነ pyelonephritis ካለና physical የሆነ structural damage ካመጣ ወይም gross የሆነ ነገር ካለው አዎ፣ ወይም ደግሞ ኢንፌክሽኑ ተደጋጋሚ በሚሆንበት ጊዜ ያመጣል። አዎ፣ ኢንፌክሽን አንድ ምክንያት ነው። ግን በነገራችን ላይ በኢንፌክሽን ምክንያት total kidney failure በጣም common ምክንያት አይደለም። ኢንፌክሽን ህመም ነው፣ ልክ ነው። ህመም ያመጣል፣ ምልክቱ ሊያመጣ ይችላል። ነገር ግን ተደጋጋሚ ካልሆነና በጣም intensive ካልሆነ በስተቀር ወደዛ ደረጃ ላያደርስ ይችላል። አሁን አድማጫችን የጠቀሱልን lower urinary tract ወይም የታችኛው የሽንት አካል ነው። ብዙ ጊዜ እነሱ በጣም ኩላሊትን ሙሉ በሙሉ በዛ ደረጃ fail ለማድረግ ያላቸው አቅም ዝቅተኛ ነው። ስለዚህ ኢንፌክሽን ቢኖርም fail ላያደርግ ይችላል የሚል ሀሳብ አለ።
መልካም። ሌላኛው ከአዲስ አበባ የተነሳልን ጥያቄ ነው። ሽንቴን መቆጣጠር አልችልም፣ ያው ከጫት መቃም ጋር ተያይዞ የተነሳ ነገር አለ። ምናልባት ከጫት ጋር ተያይዞስ የሚነሳ ነገር የለውም ወይ?
አለው።
በዚህ ልክ
እነዚህ neurologic የጡንቻና
የኩላሊት ችግር እያለባቸው፣ እንደዚህ አይነት ነገር እያለባቸው ጫት መቃምስ አግባብ ነው ወይ የሚለውን አንድ ላይ እናንሳ።
Yeah፣ ይሄ በጣም ጥሩ ጥያቄ ነው። በነገራችን ላይ ይሄ ጫት በፈረንጆች ሀገር የሚታወቅ ስላልሆነ እና በጣም intensively የተጠና ስላልሆነ እንደ ሲጋራ፣ እንደ መጠጥ በእያንዳንዱ ኦርጋናችን ላይ ያለው pros and cons፣ medical side effect ወይም ጣጣ በዝርዝር እውነቱ ለመናገር documented አይደለም። ይሄ ምክንያቱ ፈረንጆች ጋር ጥናቱ የተጠናከረ ስላልሆነ ወይም ይሄ ችግር የፈረንጆች ስላልሆነ ይሆናል። ዞሮ ዞሮ ግን ምንም እስካሁን በሚታወቀው ደረጃ ልክ እንደ ጫት፣ እንደ መጠጥ ኩላሊት ችግር ላላቸው ተጽዕኖ እንደሚኖረው ምንም ጥርጥር የለው። ምክንያቱም እንደምታውቀው ኩላሊት ነርቮች አሉት፣ እንደ ማንኛውም ሰውነታችን ክፍሎች ጡንቻዎች አሉት። በተለይ ፊኛ ታች የኩላሊት ማለት ነው፣ የሽንት ፊኛ ጡንቻ አለው። ሽንት ከተጠራቀመ በኋላ ሽንት ለማስወጣትና ወጥሮ ለመያዝ ነርቭና ጡንቻ ተባብረው ነው ያንን በአግባቡ እና ከ training ብዛት ሽንታችንን ሳያመልጠን እንድንወጥር የሚያደርግብን function ኖች አሉ። ስለዚህ more of ይሄ ከኩላሊት ይልቅ neurogenic የሆነ ወይም የነርቭና የጡንቻ ችግር ያለባቸው ሰዎች፣ በተለይ ከኩላሊቱ ይልቅ ከኩላሊት በታች ያሉ ሽንት ፊኛ bladder የሽንት ማጠራቀሚያው እና የነርቭ ችግር ጋር የተያይዙ የሚመጡ ችግሮች ናቸው። ይሄ ሽንት ከማምለጥ ጋር የተያያዙ እንጂ specific የሆነ የኩላሊት fail ስላረገ ወይም የኩላሊት የላይኛው ዋናው የኩላሊት ችግር ሲያጋጥም የሚኖሩ ነገሮች አሉ። ይሄ የታችን ከኩላሊት በታች ያሉት የሽንት አካል ችግር በሚያጋጥማቸው ጊዜ ወይም ደግሞ እንደውም totally ከዚህ አካባቢ ውጪ በሆነ ጭንቅላት ጋር ሊሆን ይችላል ወይም አጠቃላይ የነርቭ ችግር፣ የጡንቻ ችግር በሚሆንበት ጊዜ የሚያጋጥም ነው እንጂ specific የኩላሊት ላይሆን ይችላል የሚል ነው።
ስለዚህ ተመልካቻችን ምንድን ነው ማድረግ ያለባቸው?
ይሄ ምክንያቱ መታወቅ አለበት። ከኩላሊት ይልቅ የነርቭና የጡንቻ ምርመራ ያስፈልጋል። ለምንድን ነው ሽንት እንደዚህ መቆጣጠር የሚያቅተው? ምንድን ነው ምክንያቱ? ጡንቻው ላይ ነው ችግሩ፣ ነርቩ ላይ ነው ችግሩ የሚሉ መብራራት ይኖርበታል። ከኩላሊቱም በተጨማሪ ማለት ነው።
መልካም። ሌላኛው ጥያቄያችን ከርዕሰ ጉዳያችን ጋር ባይገናኝም ከልብ መድከም ጋር ተያይዞ ነው ያነሱልን። ግን ለተመልካቻችን ክብር ሲባል መልሰን ብናልፍ።
እሱ ይገናኛል። በነገራችን ላይ ቅድም አንዷ ጠያቃችን እንደጠየቁን አዎ፣ ዋናው በኩላሊት ምክንያት በተለይ ደረጃው stage ኡ ከፍ እያለ ደረጃ 3፣ ደረጃ 4፣ ደረጃ 5 ያሉ ህመምተኞች የመሞት ምክንያት ወይም ደግሞ ለሞት የሚያደርሳቸው ምክንያት ቀጥታ የኩላሊት ሳይሆን ሄዶ ልብ ላይ የሚፈጥረው ችግር ነው።
ምልክት
ስለዚህ cardiovascular ችግር ወይም ደግሞ የልብና የደም ስር ችግር ያመጣል። ኩላሊት ህመም በመኖሩ ምክንያት ለደም ስሮችና ለኩላሊት፣ ለልብ ለራሱ ይተርፈዋል ማለት ነው። ስለዚህ በልብ ምክንያት የሚመጣው ሞት ነው እንደውም የኩላሊት መነሻ ይሁን እንጂ መዳረሻው ምን ይሆናል ማለት ነው? የልብ ችግርና የደም ስሮች ችግር ነው የመሞቻ ምክንያት የሚሆነው። ስለዚህ አብዛኛውን የኩላሊት ህመምተኞች በሚያርፉበት ጊዜ immediate cause የመሞቻ ምክንያቶቻቸው እንደውም ራሱ ኩላሊቱ ሳይሆን ልብና የደም ስሮች ጋር የተያያዘ ወይም በደም ማነስ ወይም በሌሎች የአጥንት ላይ በመጡ ችግሮች የሚሆኑ ይሆናል ማለት ነው። ስለዚህ የልብ ድካም ምልክት ሊኖር ይችላል በኩላሊቱ ምክንያት ማለት ነው። ወይም ደግሞ ኩላሊቱ ሳይሆን primary cause ኡ። አንዳንዴ የልብ ችግር በሚያጋጥምበት ጊዜ የልብ ችግር ለኩላሊት ይተርፋል፣ ቅድም እንዳልኩ ማለት ነው። የኩላሊት ችግር ደግሞ ለልብ ደግሞ ይተርፋል። ስለዚህ በጣም ቀላል አይደለም እኮ ይሄ ችግር፣ ልቡ ላይ ነው ችግሩ፣ ኩላሊቱ ላይ ነው፣ ጉበት ላይ ነው የሚለው እነዚህ ሶስቱን ኦርጋን በተለይ ሌሎችም አሉ እና ሌሎች hormonal ችግሮችንም አብሮ ከግምት ውስጥ አስገብቶ ነው which the cause፣ exact cause ኡ immediate ወይም primary ወይም secondary cause ኡ፣ የመጀመሪያ ችግሩ ምንድን ነው፣ ሁለተኛና ሶስተኛ ደረጃ ላይ የመጣው ችግር የትኛው ነው የሚለውን መለየት የትኛው ነው የቀደመው፣ የመጀመሪያ የትኛው ነው፣ ቀጣዩ ችግር የትኛው ነው የሚለውን መለየት ያስፈልጋል። ስለዚህ ከልብ ህመም ጋር ሊያያዝ ይችላል።
ስለዚህ ተመልካቻችን በልብ ህመም የሚመጣ የኩላሊት ህመም፣ በኩላሊት ህመም የሚመጣ የልብ ህመም ሊኖር ስለሚችል ወደ ጤና ተቋም ሄደው ራሳቸውን ማየት ይኖርባቸዋል። ያለው ከደብረ ማርቆስ ነው። በቅርብ ጉዳት ደርሶብኝ ነበር። የጉዳቱን ደረጃና መጠን ባይነግሩንም ጉዳት ደርሶብኝ ነበር። ከጉዳቱ በኋላ ግን ጎንና ጎኔን ያመኛል። ምናልባት ይሄ ከኩላሊት ህመም ጋር ሊገናኝ ይችላል ወይ?
ሊገናኝ ይችላል። የአካል ጉዳት ያሉት እንግዲህ የመኪና አደጋ ሊሆን ይችላል። እንደዚህ አሁን ለምሳሌ በሚያጋጥም ጊዜ የጡንቻ ህመም፣ የጡንቻ ችግር፣ አሁን ለምሳሌ ከባድ የመኪና አደጋ በሚያጋጥማቸው ጊዜ ሆስፒታል አካባቢ ተኝተው immediately ከአጥንቱ መሰበር ወይም ከእግር ወይም ከእጅ መቆረጡ ቀድሞ immediate የሆኑ ለህይወት ህልፈት የሚሆነው ኩላሊት fail ያደርጋል በመኪና አደጋው ምክንያት። ምክንያቱም በጣም ጡንቻ በሚሰባበርበት፣ በሚጨፈላለቅበት ጊዜ ወይም አጥንት በሚሰባበርበት ጊዜ ከዚህ ከጡንቻ የሚወጣው ተረፈ ምርት ወይም መወገድ ያለበት immediately በኩላሊት በኩል ነው ተጣርቶ የሚሄደው። ስለዚህ ብዙ ጡንቻ በተአመመ ቁጥር ለኩላሊት ይሄ ከዚህ የሚሄደው myoglobin የሚባለው ለኩላሊት ይተርፈዋል ማለት ነው። ወይም ደግሞ ኩላሊት የማጣራት እንትኑ ከአቅሙ በላይ overloaded ይሆናል ማለት ነው። ወይም ደግሞ የደም ስርጭቱ ለኩላሊት የሚደርሰው ደም በሚያንስበት ጊዜ በተዘዋዋሪ መንገድ ኩላሊቱ fail እንዲያደርግ ያደርጋል። ስለዚህ ከመኪና ከመድማቱ ጋር ተያይዞ ደም ብዙ ሊፈስ ይችላል። ያ ላይተካ ይችላል። ጡንቻው ብዙ ተጎድቶ ሊሆን ይችላል። በእነዚህ ምክንያቶች ቀጥታ ምን ጉዳት ይደርሳል ማለት ነው? የኩላሊት ጉዳት ይደርሳል ማለት ነው። ስለዚህ ከአካል ጉዳቱ ጋር ወይም ከመኪና አደጋው ጋር እንደ አደጋው መጠን ሁኔታ ለኩላሊት ሊተርፍ ይችላል።
መልካም፣ የአይዳን ጥያቄ እንመልከት። እንግዲህ ሰፋ ያለ ነገር ነው ያነሳችልን። ያው ከእህቷ ጋር ተያይዞ የኩላሊትሽ ደክሟል ከተባለች በኋላ መድኃኒት ተሰጣት። ያን መድኃኒት መውሰድ ከጀመረች በኋላ መድኃኒቱ ሰውነትሽ መድኃኒቱን ለምዷል ተባለች። በተባለች በሶስተኛ ቀኑ ህይወቷ አለፈ የሚል ሌላም ሳይንሳዊ ጥያቄዎች አንስታልናለች። እሱን እስቲ እንመልከት።
Well፣ ይሄ የሕክምና እንግዲህ ብዙ አይነት ነገር አለው። አንዳንዱ ሕክምና ሙሉ በሙሉ የምትፈውሰው cure የምታደርገው አለ። አንዳንዶቹ ደግሞ symptom ወይም ደግሞ ያለውን ሁኔታ በዛው ባለበት ሁኔታ ለማቆየት፣ ሁኔታዎችን ለማድረግ፣ quality of life ን ለማሻሻል የምትሰጣቸው ሕክምናዎች አሉ። እንዳልኩ ሙሉ በሙሉ ችግሩን የምታስወግድበት ሁኔታ አለ። አንዳንድ ጊዜ ደግሞ just rehabilitative treatment ይሆናል ማለት ነው። እና የሕክምናው ደረጃ አሁን አንዳንዶቹ የኩላሊት ህመሞች ሙሉ በሙሉ ማታጠፋቸው፣ ማታስወግዳቸው፣ ነገር ግን ባለበት የሰውየውን ችግር ማቃለል፣ ምልክቶች እብጠቱን መቀነስ፣ ያ እብጠት ሄዶ ደግሞ ልብ ላይ ችግር እንዳይፈጥር እነኚህ treatment ኦች supportive treatment ወይም ደግሞ symptom ወይም ምልክቶቹን ወይም ደግሞ ጊዜያዊ ወይም ያለውን የኩላሊት መጠን በዛው ለማቆየት፣ ባለበት ከተቻለ ለማሻሻል፣ ካልተቻቻለ ደግሞ ለማቆየት የምትሰጠው ሕክምና አለ። ሙሉ በሙሉ ለማስወገድ ጨርሶ ችግሩን ለማጥፋት የምትሰጠው ሕክምና አለ። ስለዚህ እንዳልኩ ህመምተኛዋ በህይወት ያለፉት ህመምተኛ ምን አይነት የኩላሊት በሽታ እንደሆነ አናውቅም፣ ደረጃው ምን እንደሆነ አናውቅም። እና የሚሰጡት መድኃኒቶች ብዙ ናቸው። እብጠት ለመቀነስ፣ ምልክት ለመቀነስ የምታደርገው የምታመቻቸው ነገር አለ። ደም ማነስ ለመተካት የምትሰጠው አለ። ተጓዳኙን side የመጣውን complication በዛ ምክንያት የመጣውን የምታክመው አለ። ደም ግፊት ለማውረድ የምታክመው ሕክምና አለ። ስኳሩን ለመቆጣጠር የምታደርገው ሕክምና አለ። ይሄ ሁሉ ሕክምና ነው። ነገር ግን እንዳልኩ ሙሉ በሙሉ ለማጥፋት የምታደርገው curative treatment አለ፣ supportive treatment አለ። ማለት ሰውየውን ባለበት ለማቆየትና quality of life ለማሻሻል የምትሰጠው ሕክምና አለ። አንዳንዴ ደግሞ rehabilitate ለማድረግ ብቻ ባለበት ጉዳቱን ከጉዳቱ ጋር እንዲኖር ተገቢውን የህይወት ሁኔታ እንዲኖር ለማስተካከል የምትሰጠው ሕክምና አለ። ስለዚህ immediate cause of death ምንድን ነበረው ብሎ ለመወሰን በጣም ያስቸግራል። ምክንያቱም በተለይ ደረጃው ከፍ ያለ የኩላሊት failure ካለ patient ኡ በየትኛው ምክንያት በሆነ አጋጣሚ suddenly በድንገት ሊያርፍ ይችላል። ምክንያቶችም ደግሞ ብዙ ናቸው።
ግን ኩላሊትሽ ደክሟል፣ ኩላሊትሽ fail አድርጓል ተብሎ ወደ dialysis ወይንም ወደ ንቅለ ተከላ ነው የሚገባ ወይስ የሚሰጥ መድኃኒት አለ? Fail አድርጓል ከተባለ በኋላ የሚሰጠው መድኃኒት ትርጉም አለው ወይ?
ልክ ነው። እንደ ደረጃውና እንደ እንትኑ it depends። አሁን ደረጃ 5፣ ደረጃ 4 እስካልደረሰ ጊዜ ድረስ ንቅለ ነቀላ ምናምን ላትል ትችላለህ። ደረጃ 1፣ ደረጃ 2 እያለ ስለ ንቅለ ነቀላ ስለ dialysis አይታሰብም። Dialysis የሚገባው አንድ patient ምን ምን ሲሆን ነው የሚለው የሕክምና criteria ዎች አሉ። ደሙ ላይ የሚታዩ ምርመራዎች አሉ። Patient ኡ ላይ ያሉ ምልክቶች አሉ። የህመሙ ደረጃም ይወስነዋል። ከዛ በኋላ እነዚህ ሁሉ ደረጃዎች አልፎ end stage ወይም ደግሞ የመጨረሻ ትክለ ነቀላ ካለ ወይም እድሜ ልክ የኩላሊት እጥበት የሚያስፈልገው ደረጃ በሚደርስበት ጊዜ dialysis ሊገባ ይችላል። ከዛ ደግሞ dialysis ኡ እየቀጠለ ኩላሊት ባገኘ ጊዜ ትክለ ነቀላ ሊካሄድ፣ ስለዚህ እንደ ደረጃው እና እንደ ሁኔታው ነው የሚወሰነው። በመሀል በመሀል እኮ መድኃኒቶችም አየህ፣ ትክለ ነቀላ የተካሄደለትም ሰው እኮ መድኃኒት ይወስዳል እኮ። ሌሎች ያንን እንዲቋቋሙ የሚያደርጉ መድኃኒቶች አሉ። ሌሎች ማስታገሻ መድኃኒቶች አሉ። መድኃኒት እኮ ተጓዳኝ አብሮ የሚሄድ ነገር ነው። Dialysis ላይ ያለ patient ም እኮ dialysis እየተሰጠው እኮ መድኃኒቶች ይሰጣሉ። ሌሎች መድኃኒት ደም ማነስ ለማስተካከል፣ ሌላ ሌላ ነገር ለማድረግ፣ ምልክቶቹን ለማሻሻል የሚሰጡ መድኃኒቶች ነው። ስለዚህ የመድኃኒት ሕክምና ሁልጊዜ ከ A እስከ Z አይነቱና ሁኔታው መጠኑ ነው እንጂ የሚለያየው፣ አንዴ አንድ ሰው dialysis ላይ ገባ ማለት ሁሉ ነገር ያለ መድኃኒት አከተመ አለቀ በዛ ያልቃል ማለት አይደለም ነው። Even ትክለ ነቀላ ከተካሄደ በኋላም የሚሰጡ መድኃኒቶች አሉ። ያ ትክለ ነቀላው የተሳካ እንዲሆን የሚሰጡ እንደውም ከበድ ከበድ ያሉ መድኃኒቶች የሚሰጡ አሉ። ስለዚህ የመድኃኒቱ አይነት ሊቀጥል ይችላል። ትክለ ነቀላ ወይም እንትን ስለተካሄደ መድኃኒት አይሰጥም ማለት አይደለም።
መልካም ዶክተር፣ እንግዲህ አንድ ሰዓታችንን ቆይታ በዚህ አጠናቀናል። እዚህ ስቱዲዮ ድረስ መጥተው ይህን መሰለ ቆይታ ስላደረጉ፣ ለተመልካቾቻችን መረጃ ስለሰጡን እናመሰግናለን። ሌላ ጊዜ በሌላ ርዕሰ ጉዳይ ወደዚህ ስቱዲዮ የሚመጡ ነው የሚሆነው። ያው የተለመደው ማስቸገራችን ይቀጥላል።
እኔም አመሰግናለሁ ስለተሰጠኝ እድል።
በጣም እናመሰግናለን በድርጅቱ እንዲሁም በተመልካቾቻችን ስም። ተመልካቾቻችን፣ እስካሁን የተከታተላችሁት የዛሬ ውይይት ይህንን ይመስል ነበር። ሳምንት በሌላ ርዕሰ ጉዳይ የምንጠብቃችሁ ነው የሚሆነው። ውይይቱን የመራሁት እኔ ነው ተረፈ፣ ዳይሬክተራችን ሙሉጌታ ጴጥሮስ፣ በአጠቃላይ ከስቱዲዮ ባለሙያዎች ጋር ቆይታ አድርገናል። ሳምንቱን በጤና የምትሻገሩበት እንዲሆን እንመኛለን። ከቀሪው ደቡብ ቴሌቪዥን ፕሮግራም ጋር አብራችሁ እንድትሆኑ ጋበዝን። መልካም ጊዜ።